እና በጣም በጣም ምርጥ ነው፣ ትወዱታላችሁ። ለፀጉር ብትሉ፣ ለፊት መቀባት የምትችሉ ከሆነ ለቆዳ በጣም በጣም ምርጥ ነው። ቆዳችሁን ራሱ እንዴት ልስልስ እንደሚያደርግ። ሰላም ጤና ይስጥልኝ ውድ የቻናሌ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። እንዴት ናችሁልኝ? ደህና ናችሁ ወይ? እኔ እግዚአብሔር የተመሰገነ ይሁን በጣም ሰላም ነኝ። ውድ ቤተሰቦቼ እንኳን ወደ መሲ ቢዩት ቻናል በሰላም መጣችሁ እያልኩኝ ለዛሬ ደግሞ አንድ ነገር ይዤላችሁ መጥቻለሁኝ። እንግዲህ በእኔ ቤት እንደሚታወቀው በተፈጥሮ ነገር ራስን መንከባከብ ራስን መጠበቅ ነው። በምናገኘው በቤታችን ባፈራው ነገር ራስን እንዴት እንደምንጠብቅ የቆዳችን ጤንነት፣ የፀጉራችን ጤንነት ራሱ ጤንነቱን ጠብቆ እንዲኖር እንዴት እንደምናደርግ ያው በየጊዜው አካፍላችኋለሁ ማለት ነው። ዛሬ ለዚህ ቤት አዲስ የሆናችሁ ቤተሰቦቼ subscribe በማድረግ እንዲሁም የደውል ምልክቷን በመንካት በየጊዜው የምሰራቸው ቪዲዮዎች እንዲደርሳችሁ እያልኩኝ ወደ ዛሬው አሰራር እንሄዳለን። ዛሬ አንድ ነገር ይዤላችሁ መጥቻለሁ። እሱ ምንድን ነው? የካሮት እንዴት የካሮትን ክሬም እንደምንሰራ አብረን እናያለን ማለት ነው። በጣም ትወዱታላችሁ። በጣም እጅግ ምርጥ ነው። More ለህፃናት ደግሞ በጣም አሪፍ ነው ማለት ነው። እኔ ለልጄ ፀጉሯ እጠቀማለሁኝ፣ እንዲሁም ለራሴም ለፀጉሬ በጣም ነው የምጠቀመው። በጣም ምርጥ ነው ማለት ነው። እና እንግዲህ አሰራሩን አብረን እናያለን። እስከ መጨረሻው ከኔ ጋር ሁኑ። ካሮት እንግዲህ የካሮት ክሬም ለህፃናት ከምንገዛ ይልቅ በዚህ በሚስማማን ቅባት ብንሰራላቸው የበለጠ አሪፍ ነው ብዬ ነው የማስበው። እኔ ለልጄ የምጠቀማለሁ ማለት ነው ይህንን ቅባት፣ እንዲሁም ለቆዳዬ እጠቀማለሁኝ። ከምስማማችሁ ቅባት ጋር አድርጋችሁ ለፊታችሁ ብትጠቀሙ ያው እመክራለሁኝ። በዚህ አጋጣሚ እኔ እርግጥ ፊቴ ምንም አይነት ቅባት አላስነካውም፣ ግን ያው እናንተ አሁን ብዙ ጊዜ ቅባት የምትጠቀሙ ዘይት ምናምን የምትጠቀሙ ከሆነ ባዶን ከምትጠቀሙ ከዚህ ከካሮት ጋር አድርጋችሁ ብትጠቀሙ አሪፍ ነው ብዬ እመክራለሁ ማለት ነው። ለምሳሌ coconut oil ብዙ ጊዜ ፊቴን ይስማማኛል የሚሉ ሰዎች አላችሁ አሉና ለእናንተ ባዶን ከምትቀቡ coconut oil ኡን ባዶን ከምትቀቡ እንደዚህ በካሮት አድርጋችሁ ብትቀቡ በጣም more አሪፍ ነው። ነገር ግን ለገላ፣ ለሰውነት፣ ለእጅ፣ ለእግር በጣም አሪፍ ነው ማለት ነው። ይኸው እንደምታዩት በጣም ምርጥ ነው። ልስልስ ያደርጋል። ያው የካሮት ጥቅም እንግዲህ በጣም ብዙ ነው እና እንደዚህ አድርጋችሁ ልዩነቱን አያችሁ። በጣም አሪፍ ነው ማለት ነው። ለሰውነት ራሱ ለቆዳችን በጣም አሪፍ ነው። ለልጆች ራሱ ማሳጅ ብናደርግበት በዚህ በጣም ምርጥ ነው ብዬ ነው እንግዲህ ምነግራችሁ እና አሁን ወደ አሰራሩ እንሄዳለን። እና በዚሁ አጋጣሚ ደግሞ በጣም ላመሰግናችሁ እወዳለሁኝ። በየጊዜው like፣ comment ስለምታደርጉኝ ለምትከታተሉኝ በጣም ከልቤ አመሰግናለሁኝ። በርቺ እያላችሁ አስተያየት ለምትሰጡኝ እንግዲህ ምስጋኔ የላቀ ነው ማለት ነው። አሁንም እንግዲህ like፣ comment፣ share ማድረጋችሁን subscribe ማድረጋችሁን እንዳትረሱ እያልኩኝ ወደ አሰራሩ እንሄዳለን። እስከ መጨረሻው ከኔ ጋር ሁኑ። በጣም ማመሰግናቸው ማለት ነው፣ ሁል ጊዜ ስለምታበረታቱኝ። እስከ መጨረሻው ከኔ ጋር ሁኑ።
እንግዲህ የሚያስፈልጉኝን ነገሮች እዚህ ጋር አዘጋጅቻለሁኝ። ካሮት አጥቤዋለሁኝ በደንብ እና ካሮቱን አልጠውም ወይም ደግሞ ከላዩ ላይ ቆዳውን አላነሳውም፣ አብሬ ነው የምፈጨው። ሌላ የምሰራበት እቃ አዘጋጅቻለሁኝ እና ሌላው ዋናው የሚያስፈልገኝ coconut oil ያስፈልገኛል። እናንተ በሚመቻችሁ ቅባት መጠቀም ትችላላችሁ። ያው እኔ coconut oil ለቆዳዬ ከሌላ ቅባት ይልቅ ይሄ ይሻለኛል ብዬ ነው። እና ደግሞም ክሬም ለማድረግ አንደኛ coconut oil ስለሚረጋ ለዛ ነው። ውሃ አዘጋጅቻለሁኝ፣ ካሮቱን እንትን ብዬ ፈቅፍቄ የማደርግበት ማለት ነው። አሁን በዚህ እፈቀፍቅ እንግዲህ ካሮቱን እንደዚህ ፈቅፍቄ አዘጋጅቻለሁ። ያው ትንሽ ይበዛብኛል፣ ከላይ ትንሽ ቀንሳለሁ። እናንተ እንደምትፈልጉት መጠን ያው አነሳ አድርጌ ነው የምሰራ፣ ግን በደንብ አድርጌ ካሮቱ በደንብ እንዲበዛልኝ አድርጌ ነው የሰራሁት ማለት ነው። ይሄንን አሁን ቀላቅዬ በፈላ ውሃ ላይ አደርጋለሁኝ ማለት ነው። በደንብ አድርጌ እንዲዋህድ፣ የካሮቱን እንዲወስድ ማለት ነው። ከካሮቱ ውስጥ የ oil ኡ እንዲወስደው እንግዲህ እንደዚህ አድርጌ በፈላ ውሃ ለረጅም ሰዓት፣ ማለት ቢያንስ ከ20 እስከ 30 ደቂቃ የሚሆን አንተከትከዋለሁኝ። ከካሮት ውስጥ ያለውን ንጥረ ነገር ወደ oil ኡ እንዲወስድ ማለት ነው። በደንብ አድርጌ በእሳት እንደዚህ አደርገዋለሁኝ። እንግዲህ እንደዚህ አድርጌ በደንብ ከተዋህደ በኋላ color ኡን ሁሉ ቀይረዋል ወደ ካሮትነት። እንግዲህ ኮኮናቱ ነጭ ነው፣ አሁን ቢጫ ሆኗል ማለት ነው። በደንብ አድርገው ካሮት ውስጥ ያለውን ንጥረ ነገር ወስደዋል ማለት ነው። እንግዲህ የካሮትን ጥቅም ስናይ በጣም ምርጥ ነው ማለት ነው ለቆዳችን፣ እንዲሁም ለቆዳ ልስላሴ በጣም ቆንጆ ነው። ለስላሳ እንዲሆን ያደርግልናል ቆዳችንን፣ እንዲሁም ውበትም እንዲኖረው ያደርገዋል ማለት ነው። ሌላ ለፀጉራችንም በጣም አሪፍ ነው። እንደዚህ ለምነቃቀል እና ለሚበጣጠስ በጣም አሪፍ ነው ማለት ነው። ካሮት በጣም ጥሩ ጥቅም አለው ካሮት፣ እና ለልጆቻችንም ፀጉር ብንጠቀም በጣም አሪፍ ነው ለልጆች ፀጉር ማለት ነው። ብዙ ጊዜ እንደውም የካሮት oil እየተባለ ይሸጣልና እኔ በጣም እፈልግ ነበር። ያው ራሴው ለምን አልሰራም ብዬ ያው ሞከርኩኝ። በጣም አሪፍ ውጤት ነው ያገኘሁት ማለት ነው። እጠቀማለሁኝ። በጣም አሪፍ ነው ለቆዳም ለፀጉርም እንዳልኳቸው እንዲሁ በቀላሉ በቤታችን ከሚስማማን ቅባት ጋር አድርገን ብንጠቀም አሪፍ ነው። እንደዚህ አድርጌ አጥልየዋለሁ። ይሄንን አሁን በረዶ ቤት ወይም normally በፍሪጅ ውስጥ ብናስቀምጥ ራሱ ይረጋል። ያው ኮኮናቱ የመርጋት ባህሪ ስላለው ከዛ ከረጋልኝ በኋላ በኬክ መምቻ እመታዋለሁኝ ማለት ነው። እንግዲህ እንደምታዩት ረግቷል ማለት ነው። እንደው 10 ደቂቃ እንኳን አልቆየም። ያው በረዶ ቤት አድርጌ እንደዚህ ረግተዋል ማለት ነው። ይህንን በደንብ አድርጌ እመተዋለሁ። በደንብ በቃ ክሬም እንደምንሰራ በደንብ አድርጌ መትቼ እመለሳለሁኝ። እናንተ ያው ባላችሁ ነገር መጠቀም ትችላላችሁ ቤታችሁ። እንግዲህ እንደዚህ አድርጌ እንደምታዩት ቆንጆ ክሬም ሆኗል ማለት ነው። በጣም በጣም ነው የምትወዱት፣ ሞክሩት። በዛ ላይ ቀላል፣ በዛ ላይ ለቆዳችን በጣም ምርጥ ነው። እንዲሁም ለፀጉራችን በጣም አሪፍ ነው። እንግዲህ ውድ ቤተሰቦቼ እንደዚህ አድርጌ እቃዬ ላይ ያደረኩት ነው። አሁን በጣም ምርጥ ነው። በእናንተ በዛ አድርጋችሁ መስራት ትችላላችሁ። እኔ ግን ያው ከዚህም በፊትም ሰርቼ ስለነበረ ለእናንተ ላሳያችሁ ነው። አነሳ አድርጌ የሰራሁት በጣም አሪፍ ነው፣ ሞክሩት። እንግዲህ በየጊዜው ለእናንተ የማደርሳችሁ ተጠቅሜበት የጠቀመኝን ነገር ነውና በየጊዜው ስለምትከታተሉኝ ከልብ አመሰግናለሁኝ። አሁንም like፣ comment፣ subscribe ማድረጋችሁን አትርሱ እያልኩኝ በሚቀጥለው ቪዲዮ እስከምንገናኝ እንግዲህ ሰላም እግዚአብሔር በያለንበት ከሁላችን ጋር ይሁን። አገራችንን እግዚአብሔር አምላክ ይጠብቅልን፣ ቤተሰቦቻችንን ይጠብቅልን።
ጊዜያችሁን መስዋዕት አድርጋችሁ ስለምትከታተሉኝ እጅግ ከልብ አመሰግናለሁ ማለት ነው። እንግዲህ እንደምታዩት በጣም ምርጥ ነው። ለቆዳም ለምንም መጠቀም ትችላላችሁ ማለት ነው። ይኸው ቆዳዬ ላይ ሞክሬ እንኳን ሳሳያችሁ በጣም አሪፍ ነው ማለት ነው። ወዲያውኑ ለውጥ የምታዩት በጣም ልስልስ ያደርጋል ቆዳን። ለልጆችም ማሳጅ እንዲህ ብንጠቀም ራሱ አሪፍ ነው እያልኩኝ እንግዲህ እሰናበታችኋለሁኝ። ሰላም ሁኑልኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ።